የለውጡ መንግስት ወደ ስልጣን ከመጣ በኋላ ባለፉት 3 ዓመታት በተለያዩ የህግ ማዕቀፎች ላይ ማሻሻያዎችን አድርጓል። በተለይም የህግና ፍትህ ጉዳዮች ላይ የማሻሻያ ስራዎች ሲከናወኑ ቆይተዋል። የማሻሻያ መደረጉ ደግሞ በፌዴራል ደረጃ የተሻሉ ህጎች ለክልሎችም ሊጠቅሙ በሚችሉበትና በጋራ ለመስራት የተሻለ አቅም መፍጠር ለማስቻል ይስተዋሉ የነበሩ ክፍተቶችን ሊፈታ በሚችልበት ሁኔታ ላይ ተመስርቶ የተሰራ መሆኑ አሁን ላይ ውጤት እያሳየ ስለመሆኑ ይነሳል።
የነበሩ ህጎች በተለይ የፖለቲካ ምህዳሩን ከማስፋት አንጻር በጣም ችግር የነበረባቸውና አፋኝ ነበሩ። ዜጎች የአንድ የፖለቲካ አባል በመሆናቸው ወይም አባልም ባይሆኑ ይሄን አስበሃል ብቻ ተብሎ ወይም ከከሌ ጋር ታይተሃል ተብሎ ለረጅም ዓመታት በስርዓት የሚማቀቁበት፣ ከፍተኛ የሰብአዊ መብት ጥሰት የሚፈጸምበት አሰራር ነበር። እሱን አስቀርቷል።
ፌዴራል ያወጣቸው ማሻሻያ ያደረገባቸውን ህጎች ወደ ክልል አምጥቶ በመተግበርና በተገቢ መንገድ ውጤታማ በተሻሻሉበት ልክ ውጤታማ እንዲሆኑ ላተገባበር አመቺ በሚሆን ልክ በመስራትና የተሻለ አፈጻጸም በማድረግ ተፈጻሚነት በማረጋገጥ ረገድ የነበሩ ውስንነቶች ናቸው። ስለዚህ ቀጣይ የጋራ ሆኖ በሚሰራበት ጊዜ እነዚህን ክፍተቶች ባተገባበርም በጋራም ህጎችን በማርቀቅ ረገድም ያሉት ክፍተቶችን ማሻሻል ያስችላል ተብሎ ይታሰባል።
ከማሻሻያው ጋር ተያይዞ የተጠርጣሪዎች ምርመራ፣ የሰብአዊ አያያዝ ላይና ሌሎቹ የህግ ስራዎች ላይ የተሻለ ለውጥ ማምጣት እየተቻለ ነው የሚሉት ሚኒስትር ዴኤታው፣ እያንዳንዱ ተቋም የሚያወጣው መመሪያም የተመዘገበና ለተገልጋዮች ግልጽና የተሻለ አገልግሎት እንዲያገኙ ለማድረግ የተደረገ ባለው በዚህ ሂደት ላይም ቀላል የማይባል ለውጥ እየመጣ ነው ብለዋል።
እያንዳንዱ ተቋም የሚያወጣቸው መመሪያዎች ከተጠቃሚዎቹ ጋር፣ ከህዝብ ጋር ውይይት አድርጎ በትክክል ተመዝግበው መሆን አለበት። ባልተመዘገበ መመሪያ ወይም stakeholder ኦች ተገልጋዮች በማያውቁት መመሪያ የሚሰጡ አገልግሎቶች ከሆኑ ተገልጋዮች ፍርድ ቤት ሂደው ከሰው መመሪያዎችን የሚያሽሩበት፣ የሚያስቆሙበት። ስለዚህ ግልጽ አሰራር ለመፍጠር፣ የተሻለ የመንግስት አገልግሎት ለመስጠት፣ መልካም አስተዳደር ለማስፈን ተጨባጭ ውጤቶች እየታዩ ነው።
የማሻሻያ አዋጁ የአስፈጻሚ አካላት ስራቸውን ሲከውኑ የሚከተሏቸውን ስርዓቶች የሚያስቀምጥ ነው የሚሉት ሚኒስትር ዴኤታው፣ በዚህ መሰረትም አገልግሎት በሚሰጡበት ጊዜ የሚወጡ ህጎችንና የአሰራር መመሪያዎችን ተገቢነት መፈተሽና ተጠያቂ ለማድረግም ለህግ ባለሙያዎች ጭምር እድልን የሚያሰፋ መመሪያ እንደሆነም ያነሳሉ።
አዋጁ እንግዲህ የአስፈጻሚ አካላት ስራቸውን ሲሰሩ የሚከተሉትን ስርዓት የሚያስቀምጥ ነው። ስለዚህ አገልግሎት ሲሰጡ የሚወጡ ህጎች፣ መመሪያዎች ይኖራሉ። የአሰራር መመሪያዎች አንድ ተቋም ውስጥ ከ100 በላይ መመሪያዎች ሊኖሩ ይችላሉ። ማንም አያውቃቸውም። ስለዚህ መመሪያው ይከለክላል ተብሎ የሚመለስ ሰው ወይም ደግሞ ከመሰረታዊ ህጎች ጋር የሚጋጩ መመሪያዎች ይወጡና የዜጎችን መብት ሊያጣብቡ የሚችሉ፣ በዛ መንገድ ለብዙ እንግልት የሚዳርግ ነበር። በዛ መመሪያ አንድ ተቋም ባወጣው መመሪያ አገልግሎት ቢከለክል ወይም ቢሰጥ ማንኛውም ይመለከተኛል የሚል አካል ፍርድ ቤት ቀርቦ መመሪያውን ማስቆም የሚችልበት ሁሉ አሰራር ነው ያለውና የፍርድ ቤቶችም ስልጣን ይሰጣል ማለት ነው። ስለዚህ በዚህ ረገድ ከፍተኛ መሻሻል አመጥቷል። ግን ገና ደግሞ ብዙ መስራት ይጠበቅብናል ማለት ነው።
ከዚህ ሲያልፍ ማሻሻያው ለሲቪል ማህበረሰቦችም ከዚህ ቀደም የነበረው የሲቪል ማህበረሰቦች አዋጅ የሚሰሩባቸው የስራ መስኮችና የገንዘብ ምንጭን ጨምሮ የነበረውን ከፍተኛ ገደብ በማሻሻል ለማህበረሰቡ አገልግሎታቸውን ተደራሽ እንዲያደርጉ እድል የሰጠ በመሆኑ በዚህም ላይ ለውጦች መታየት መጀመራቸውም ተመላክቷል።
ዜጎች በፈለጋቸው ማህበር ተደራጅተው በማህበራዊ፣ በኢኮኖሚ፣ በጤና፣ በየትኛውም ዘርፍ ላይ ለሀገር የራሳቸውን አስተዋጽኦ የሚያበረክቱበት ስርዓት ነው የተፈጠረው። እሱም በጣም የተሻለ ውጤት ያስመዘገበ ነው ማለት ነው።
በአብዛኛው administrative cost ኡ በጣም የአስተዳደራዊ ወጪያቸው በጣም ትንሽ ስለነበረ አብዛኛዎቹ አይሳተፉም ነበረ፣ ይወጡ ነበረ። አሁን እየገቡ ነው። ከልክሏቸው ነበረ፣ አቅቧቸው የነበረው ሲፈታ ትንሽ የተሻሻለ ነገር ስላለ እየተሳተፉ ነው አሁን።